ለገና በዓል ማድመቂያ ከውጭ ሀገር ተገዝተው የሚገቡ የፕላስቲክ ዛፎች የአካባቢ የአየር ንብረትን እንደሚበክሉ ባለሙያዎች ይናገራሉ። የተፈጥሮ ዛፎችን ቢሆኑ አላግባብ ስንጠቀምባቸው ውጤታቸው ተመሳሳይ ነው ይላሉ ባለሙያዎቹ። ባልደረባችን ሰላማዊ ደበበ በዚህ ጉዳይ ላይ ባለሙያ አነጋግራ ያጠናከረችውን ዘገባ አዲስ ታምራት እንደሚከተለው ታቀርበዋለች።
በክርስትና እምነት ተከታዮች ዘንድ በሚከበረው የገና በዓል ላይ ለበዓሉ መድመቂያ ይሆን ዘንድ ባህላዊ አልባሳትን ከመልበስ ባሻገር የገና ዛፍን መጠቀም እየተለመደ እየሆነ መጥቷል። አሁን ላይ ደግሞ ኢትዮጵያ ለበዓሉ መድመቂያ ይሆን ዘንድ artificial የሆኑ የገና ዛፎችን ከተለያዩ ሀገራት በማስመጣት ላይ እንደምትገኝ ይስተዋላል። እነዚህን የፕላስቲክ የገና ዛፎች ሀገሪቱ የውጭ ምንዛሬ እጥረት ላይ እያለች ወደ ሀገር ማስገባቱ አግባብነት የሌለው ነው ይላሉ የብሔራዊ ሬድ ፕላስ ሴክሬታሪያት አስተባባሪ ዶክተር ይተብቱ ሞገስ።
እኔ የቻይናን ፕላስቲክ ማምጣት after all የውጭ ምንዛሪ luxury የሌለው ሀገር ላይ አስፈላጊ ነው ብዬ አላምንም። ስለዚህ እንዲያው መንግስት በህግም ሊይዘው ይችል ይሆናል። ላምጣም ካለ፣ እፈልጋለሁ ካለ ሰው በስጦታ ሊያገኝ ይችላል እንጂ የህዝብ ገንዘብ ተጠቅሞ አካባቢን የሚጎዳ ነገር፣ ምንም ጥቅም የማይሰጥ ነገርን I think ማስገባት ያለብን አይመስለኝም።
ዶክተር ይተብቱ አክለውም ለማድመቂያነት የምንጠቀመው artificial የገና ዛፍ አካባቢን በመበከል ረገድ የሚያመጣው አስተዋጽኦ ከፍተኛ መሆኑን ነው የሚናገሩት።
ከአካባቢ አንጻርም ሁለቱም የራሳቸው ችግር አለባቸው። እንደ ሌላ ሀገር፣ እንደ አውሮፓ አሁን ወይ እንደ አሜሪካ ብታይ አብዛኛው Christmas tree የሚመጣው Christmas tree farm የሚባል አለ። እዛ ውስጥ የተመረተው ነው። ለአንድ ወቅት ገበያ ለ Christmas ጊዜ ተዘጋጅቶ የሚሸጥ ነው። 80-90% ይሄ ነው source። ሌላው ያው ደን ሲመረት ትርፍራፊ ያለ waste ምንለው branch ኡን ቅርንጫፉን የሚጠቀሙም አሉ። አሁን አሁን ደግሞ ግማሽ ያህሉን እየያዘ ያለው የቻይናው plastic tree ነው። እሱ ደግሞ አካባቢ አይበሰብስም፣ recycle አናደርገውም። ስለዚህ 3፣ 4 አመት፣ 5 አመት ተጠቅመንበት ስንጥለው environmental problem ነው። ይሄኛውም እንግዲህ ከተፈጥሮ ደን ተሆነ ጽድ ነው ኢትዮጵያኖች የሚጠቀሙት። ከተፈጥሮ ደን የሚወስዱ ከሆነ ያው ከደን መራቆት መመናመን ጋር የተያያዘ ችግር አለው ማለት ነውና።
በተጨማሪም የሌሎች ሀገራትን ተሞክሮ በማንሳት ኢትዮጵያ ምርቱን መጠቀም ከፈለገች በዘመናዊ መንገድ የዛፉን ማምረቻ ስፍራ ብታዘጋጅ የተሻለ አማራጭ እንደሚሆን ነው ዶክተር ይተብቱ የገለጹት።
ይሄ የግል አልሚዎች የሚሆኑ ማንም ይሁን ብቻ የ Christmas አስፈላጊ ከሆነ ከተሞች ውስጥ እየተለመደ ስለመጣ አምርተው የለማ አልሚዎች እንዲሸጡ ቢደረግ ምንድን ነው ያመረቱበት አካባቢ እየለማ ይሄዳል። Obviously ምክንያቱም carbon ም sequester ያደርጋል። ቢያንስ እንደሚነገረው በምርምር ከመሬት በላይ ያለው biomass እና ከመሬት በታች ስሩ ውስጥ ያለው እኩል ነው። የዚህ የ spruce at least የእኛን ሀገር ትንሽ ሊለይ ይችላል። ዞሮ ዞሮ ቢቆርጡት እንኳን ከመሬት በላይ ከመሬት በታች ብዙ ካርበን ጥሎልን ይሄዳል። ያ ደግሞ የመሬት ልምላሜ ማለት ነው። የካርበን በቦታው እንዲቀመጥ ማድረግ ማለት ነው። ለአየር ንብረት ለውጥ የራሱን አስተዋጽኦ ያደርጋል በሰፊ scale ስናየው።
መረጃዎች እንደሚጠቁሙት ምንም እንኳን የራሱ እርሻ ቢኖረውም በአውሮፓ ሀገራት ገና በተቃረበ ጊዜ ከ50 እስከ 60 ሚሊዮን ዛፎች ይቆረጣሉ። በአፍሪካ ሀገራት ደግሞ የአውሮፓውያኑ ተጽዕኖን በመቀበል የገና በዓል በተቃረበ ጊዜ በርካታ ዛፎች ከተለያዩ አውሮፓ ሀገራት በማስገባት ጥቅም ላይ ይውላል። የብሔራዊ ሬድ ፕላስ ሴክሬታሪያት አስተባባሪውም ከሚያመጣው የአየር ብክለት አንጻር ህብረተሰቡ በራሱ ባህል በዓል ቢያከብር እንደሚመረጥ ተናግረው መንግስትም ችግሩን በመረዳት በሕግ ሊቆጣጠረው እንደሚገባ ነው የገለጹት።